ይቅርታ የምትለው አድርግ አድርግ የሚለው ለምንድን ነው ብላ ታውቃለች። ግን እና ደግሞ እሷ ጥሩ ነገር ነው የሰራችው። ወላሂ አዘም ሀይሚ ትምህርት የሆነ ነገር ነው የሰራችው። ግን ሁላችንም አውቀናል። እሷ ደግሞ ብሩክን ይቅርታ መጠየቅ አለባት የምልነው ነገር አለ። Comment የሚጻፉ እውነት ነው፣ ይቅርታ መጠየቅ አለባት። ምክንያቱም ትላንትና ራሱ ደክማ ነው prank ያደረገችው መጨረሻ ላይ። ስለዚህ እንደዚህ እንደዚህ አይነት ነገር አለና ሰው ሰው ሆኖ
እሺ ቆይ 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 አንዴ፣ ቆይ ቆይ አንዴ ዝም በይ። ትክክል ነሽ እኮ፣ ሁላቸውም ትክክል ናቸው። እኔ ግን ያልገባኝ ነገር አለ።
Comment ሰው ይጽፋል። ለ comment መናደድ የለባችሁም እናንተ። Comment ምንም ብሎ መጻፍ የለበትም።
አይደለም አይደለም፣ በእናታችሁ አልገባችሁም እናንተ። ቆይ እስቲ ዝም በይ። እሷ በ comment የምናደደው ማለት ነው ስነ ስርዓት ይዘቸውን ይዘው እኔ እኮ comment ከላይ እስከታይ እንደማነብ ወላሂ ነግሬያቸዋለሁ። ግን አንቺ እባክሽ የሚሰርቧት እኮ ብዙ ነገር አለ። ትላንትናም prank ነው መሆኑን እየነገረቻቸው በይ አሁን ትልቅ ስጦታ ያዥና እንትን በይ አንቺ እንዲህ ያለሽ ነሽ በይ አሁን እያሉ እኮ ነው።
እንዳታይ ራሱ ማለት ነው። ብዙ ደግሞ ጥሩ ነገር ያወራው አለ። እሱ አውሪ፣ መጥፎ መጥፎ ነገር እንዳታወሩ ካልወል ሰው ሆነን ማለት ነው። ብዙ ነገር ሰው እናስባለን። አሁን እነሱ ተለያዩ ስትል ስንትና ስንት comment ነበር። እናንተ እያወቃችሁ ስንትና ስንት comment ነበር። ይሄ ሁሉ ማለት ነው ለመጥፎ የሚያስብ ስለሆነ እናንተ ማወቅ ያለባችሁ ጥሩ ጥሩ ነገር ያለው ቦታ አውሩ። ብዙ ልጆች ያደነቋት ነበር። እንዳንቺ አይነት ሀይሚ፣ እንደዚህ አይነት ሴት ፈጣሪ ምድራችን ያብቃን ምናምን ብላምን ብዙ comment እዩ። አንቺ አሁን የሰደቡትን ቦታ እንዳትይ። ይሄ
አይደለም ሀይሚ ሀይሚ ሀይሚ፣ እኔ እያልኩ ያለሁት አሁንም ወላሂ ስሙ ልንገራችሁ፣ እኔ ሁሉንም አነባለሁ ብያችኋለሁ። Comment ገባችሁ? ግን ብዙ አሽቃባጭ አለ። So ስለዚህ እሷ ታውቃለች፣ መናገር ያለብንም በስርዓት መናገር ነው። እሷ ደግሞ ብዙ ነገር የምታውቅ ሴት ናት። አለቅጥ ለምን ያጎሉታል? እሷን እንዲህ ዝቅ ለምን ያረጓታል? የምሬን ነው። ዝቅ ያለው ራሷ እሷ ናት። እንዲያውም ራሷን ዝቅ ያደረገችው እንትን ብላ። ስለዚህ ለምን አለቅጥ ያበዙታል? ከመናገር ወደኋላ አልልም። አሁንም የተጎዳ ሰው አለ እንዴ? እሷ ናት እየተጎዳ
ያለው። ጥሩ ነው እኮ ሁል ጊዜ ከፍ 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 ሰው ማለት የለበትም። እናንተ ማወቅ አለባችሁ አንድ ነገር ማለት ነው። እሱ ዝቅ ራሱን አደርገው ዝቅነቱን ደግሞ ጊዜ
ዝቅ ማለት ነው
ከፍ ትለዋለች። እናንተ ማወቅ አለባችሁ።
ቆይ ቆይ እሺ ልንገርሽ፣ እኔ እኮ አሁንም እየተናገርኩ ያለሁት ሲጀመር እሷን እኮ ሰው ስላወራ ዝቅ አያረጋትም። ለምን ፈጣሪ ከፍ አድርጎ ሰጥቷታል ሁሉን ነገር። ነገር ግን እሷ ስላወራ ዝቅ አትልም። ተናግሬ ያለሁም ግን መናገር አለብኝ። በቃ የውስጤን እኔ የተሰማኝን ስሜት መናገር አለብኝ። ምክንያቱም አለቅጥ ሰዎች እኛ ከሷ በላይ ብሩክ ያሳይንን ነገሩ ያሽቀብጧ።
አንቺ አሁን ምንም አላልኩሽም። ትክክል ሆነሽ ማለት ነው። አንቺ እንደዛ ያለሽ ነበረ ማለት ነው። እሷ ራሷ ለሃይሚ ጀግና ናት። እሷ ራሷ ይቅርታ መጠየቅ እሷ ራሷ እንትን ናት እንጂ እንትን እንዳትሉ ምናምን ብሩክ የራሱ ይቅርታ ተው ማለት እንደዛ አይደለም። እሷ ጥሩ ነገር ነው የሰራችው ለብሩኬም፣ ለእኛም፣ ለ audience ሁላችሁ። ግን ጥሩ ነገር ሳይመጣ በፊት መጥፎ ነው ሰው ሁሉ ያስበው ማለት ነው። ለምን እንደዛ ሆነች? ለምንድን ነው እንደዛ ያደረገች ያለው ብሩኬ ያለው ለምንድን ነው እንደዛ ሆነች? ብዙ ነገር አይምሮ ውስጥ ብዙ ነገር መጣ። ስለዚህ ሰው ተናድዷል በጣም ከምነግርሽ በላይ። እሷ ጥሩ ነገር ስለሰራች መጥፎ ነገር አደረገችና መጨረሻው ጥሩ ነው አይደለም። ስለዚህ እኔ መጥፎ ነገር አደረግኩት እሱ ላይ በጣም ይቅርታ፣ ግን እኔ ለእናንተ ጥሩ ነው ማለት አለባት። እንደዚህ ነገር አውርታ አሁን መጨረሻው ትናንትና ያለቀው ነገር ጥሩ አይደለምና ዛሬ ቪዲዮ ላይ ከመጡ
እናንተ ለምንድን ነው አራት ነጥብ ማዘጉ ማለት ነው? አራት ነጥብ ማዘጉ ለምንድን ነው? ወይ ምን ነካችሁ የኔ ውዶች?
መጠየቅ አለባት። አዎ ጥሩ ነገር ነው የሰራችው። ሀይሚ አንደኝነቷን አሳይታለች፣ ጀግንነቷን አሳይታለች። እሷ ህይወት ዘመኗ ማለት ነው የሰው እየተጨነቀች መሆኗን ሰው የሆኗን።
ሰላም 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 ሰላም። እናንተ ግን አይበቃችሁም እንዴ? ኧረ ጉድ!
ደግ አድርጋናለች። ምክንያቱም ቅቤ ቀባ ቀባ ብለንም ሆዷን አሳመናታል። ደግ አድርጋናለች። እንኳንም prank አደረገኝኛል። ምንድን ነው የምትለው?
ሀዩ ሀዩ ሀዩ፣ ቆይ ልንገራችሁማ እናንተ ቆይ ዛሬ ቪዲዮውን ሳታው እንደዚህ ለምን ትጨነቃላችሁ? አሁን ዛሬ ምን እንደሚፈጠር አናውቅም አይደል እንዴ? ለምን ትጨነቃላችሁ?
ጭንቀት አይደለም፣ ይሄ ምክክር ነው እንጂ እነሱ እኮ ይታረቁል ታርቀዋል።
ገና ምን እንደሚፈጠር አሁን ነገሩም ራሱ ስራቸውም ሊቀጥል ይችላል። ገና ናቸው። እናንተ ይቅርታ መድረሽ መድረሽ ሀዲያ መድረሽ ምናምን خلاص ሙላ እዚህ ምሳቸው ራሳቸው ያውቃሉ።
ሱሱኛ አይደለንም። እዛ በሚያወሩት ነው በሚያወሩት እነሱ ይታወቁ የለ እንደገና ቪዲዮስ መቼ አለቀ? ትላንት prank መሆኑን አይደል እንዴት ተናገረው? ይቅርታ ደግሞ የዛሬ ይጠያየቁ የለ እንዴ? ሲቀጥል ለምን ያዘበዝባሉ ነው የኔ ጥያቄ። ታውቃለህ እሷ
خلاص ምን መሰላችሁ አሁን ብሩኬ ራሱ በቃ እንደተናደደ አስመስሎ ራሱ ነገሩ ሊቀጥል ይችላል። ገባቸው። አሁን ዛሬ ምን ቪዲዮ እንደሚለቀቅ አናውቅም። ስለዚህ ስለ ይቅርታቸውን በፍቅርም ከመጡ خلاص እንቀበላለን። በፍቅር ይመጣሉ፣ ደስታችን ነው። ነገሩም ተቀጠለ ይቀጥል። እናንተ ሁሉ መቀበል ነው እንጂ ያለባችሁ ሀዲያ ትስጥ ይቅርታ ትበ እራሳቸው ያውቃሉ ምን ማድረግ እንዳለባት ራሷ ጠንቅቃ ታውቃለች።
እኔም እኮ ይሄን ያልኩት ያከራከረን እኮ ያለ ዋኔ እሱን ያልኩት።
ወላሂ ተጠንቀቁ የምታወሩትን፣ ወላሂ ይቀዷችኋል። እዛ ምንድነው ትለቀቃላችሁ። ኢትዮጵያ ላይ የሚወራ ሁሉ ኢትዮጵያ ላይ ነው። ስለዚህ እሳቸው ደግሞ ያያሉ ያንን።
ለዩቱብ አልጨነቅም። ሁሌ የሚለቁና ሊልቀቁት
የምር ማለት ነው። እግዚአብሔር ማለት ነው እጅሽን ያቆርጥ። አሁን እኮ ለሀይሚ
ወላሂ ነው የምላችሁ እዚህ ሊሳኔ ቤት በጣም ነው የሚቀዳው። ስለዚህ ደግሞ እኛ እንነግራችሁ በጣም ጠንቃ የምታውቅ ልጅ ናት።
እኔ ቤት ይጣፍጣ። አሁን ራሱ
ይቅርታ መደረግ ያለበትን ነገር ታውቃለች።
ወይኔ ማርታ ኢትዮጵያ የምትለው post አድርጋለች። ብሩክ ለሃይሚ ሀይ ብሩክ ለብሩክ ለሃይሚ ብሁ ስጦታ ሲጭ ምናምን ብላ ማለት ነው። ገደል ግቢ ገደል ያስገባሽ ምን አባ ገባሽ ምን አባ ገባሽ? ወይኔ እናንተ ዛሬ ቪዲዮ መጀመሪያ ይሁት።
የሚኖረው ብሎ ነው የሚሰጡት። ሰው ስጦታ አይደለም የሚኖረው ራሱ ማለት ነው። ሰው ስጦታ ስጦታ ትላላችሁ። ብሩክ አሁን ለሃይሚ ስጦታ ይፈልጋል። ከላስ
ሀይሚዬ
ይሄ ነገር
ወላሂ ምን መሰላችሁ አሁን
ይቅርባችሁ፣ ይሄ ወሬ ይቅርባችሁ።
ያውቃሉ ራሳቸው። ይሄ የሚያስቀይም ነገር ነው አይደለም የሚለውን ራሳቸው ያውቃሉ።
ምን አይነት ሰው ነው?
ከላስ እኛ ምን አሸን
ምንድነው እናንተ ዩቱብ ላይ ያለው ነገር አምጥታችሁ እዚህ ዝም ብላችሁ አታውሩ። የምሬ ነው። ብዙ ነገር እናውራ። خلاص መጀመሪያ ሀዩዬ ስሚኝ፣ ሀዩዬ ስሚኝ፣ መጀመሪያ ዛሬ ቪዲዮ እንየው የኔ ውድ ማለት ነው። አንቺም ተይ እነዚህ ዩቱበሮች
ከቪዲዮ በኋላ ደግሞ በቃ መወያየት ይሻላል።
ይሁ መጀመሪያ ማለት ነው።
Mute አርጉ፣ mute አርጉ። እናንተ እንዲሁ ባትንጫጩ ሊሳን ቆይ ቆይ ቆይ፣ mute አርጊ። አንድ ሰው እንዲያወራ እኔ አሁን ያልኩት ቆይ፣ በአላህ ዝም በይ ሀይሚ፣ አንዴ ዝም በይ። እኔ አሁን ሁላችሁም ፍረዱ። ሁላችሁም ከፈረዳችሁ ማለት ነው። እኔ ምንድን ነው ያልኩት? ምንድን ነው ያልኩት? ስለ ስጦታ አታውሩ፣ እራሷ ጎበዝ ታውቃለች አላልኩም ብያለሁ አላልኩም? በይ ሌላ ተናገርኩ ተናገሩ እስቲ።
ያንቺ ነገር እኮ ትክክል ነው እኮ ገብቶኛል እኮ ያንቺ እስካሁን እያወራሽ ነው። ትክክል ናት። እሷ ምንድን ነው ስለ ስጦታ ነገር አታወሩ እራሳችሁ ያውቃል ነው እያለች ያለችው። አይገባሽም እንዴ?
ሌላ አላልኩም። እኔ ያልኩት ያለሁት ሀይሚ ብዙ ነገር ታውቃለች። እዚህም ሆነ እኔ በ comment ም እያናደዱኝ ነው። ከሆነም ለእሷ ነው የሚገባ። ሲቀጥል እሷ ምንድን ነው እንዲህ የምታዘበዝቡት? የሰውን ማንነት እስከ ጥግ እያሳየች ነው። ስጦታ ለምትሉት ደግሞ ትላንትና prank መሆኑን ተናገረች እንጂ መቼ ገና መጡ። ለምንድን ነው የምታወሩት? ዝም አትሉም ወይ? ታውቃለች ነው ያልኩት። ሀቅ ካወራን ሌላ አላልኩም።
ግን ደግሞ እናንተ comment ጋር ለሚጻፉ ሁሉ እዚህ ላይ ገብታችሁ ስታወሩ እናንተን ነው መጥፎ የሚያደርጓችሁ። ገባችሁ አይደል? እንደ አጀንዳ አድርጋችሁ የሚታወሩ ነው የሚመስላቸው ለሰዎቹ። Comment ላይ የሚጻፈው ሁሉ አውርታችሁ አዘጉትም።
ይፈስቱ ከሊዋል ይፈስቱ። እኔ አስጠላኝ። ልጅ ሰን ንገሪ ተሎ በይ።
ወይ ዘንድሮ ወይ ዘንድሮ እኔ ማለት ነው የምሬ እናያወራኋችሁ የምትሰሙ ከሆነ እኔን ስሙ። እኔ ትክክል ነኝ ያልኩ ሳይሆን ለራሴ ትክክል ነኝ፣ ለእናንተ ባላቅም እራሷ ታውቃለች ባይ ነኝ። እኔ ዞሮ ዞሮ ማለት ነው አለቀ።
አንድ ነገር ልንገራችሁ። ልጅ ሰን ቶሎ በይ ንገሪ። ምንድን ነው ቆርጠሽ አምጥተሽ ኩሽ ያልሽው?
አንቺ ደግሞ ያለችሽ ማለት ነው ቶክቶክ ላይ ኤፍሬምን ቆርጠሽ አንጥተሽ ቀዳማዊት ያልከውን ስም መልስ በይና።
No, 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 ማለት እኔ ቆርጠሽ አምጪ ያልኩት ይሄ ኤፍሬምን ጥግ ላይ አርግተሽ ማለት ነው። ሃይሚን እና ቡራን እንትን ቆርጠሽ ስሪ ነው ያልኩሽ። ምን አልኩ? ሌላ ነገር አለ ወለ ኤፍሬም?
ደግሞ እዚህ ላይ 65 ሰው አላችሁ። አንድ ነገር ልንገራችሁ የኔ ውዶች፣ የኔ እንቆች፣ ቡራ ዛሬ ቪዲዮ ቲክቶክ ላይ ፖስቷልና እፏ ደግሞ እዛ ላይ comment ጽፏል። እሱን mention እያደረጋችሁ ቀዳማዊት ሀይሚና ሀይሚ ብቻ ናት እና የሰጣናት ስም ነውና የእሷ ስም እንድትወስድብን አንፈልግም እና ብላችሁ comment ጻፉ። ቀዳማዊት ሀይሚና ሀይሚ ብቻ ናቸው ብላችሁ ሀይሚ ራሱ ልጅ ስል ጽፋ ነበረች። እሱን like እያደረጋችሁ እሱ እንድታይ ማለት ነው። ሁለተኛ ሀይሚ ስም ወስዶ መጥራት የለበትም። ቶሎ ብላችሁ ገብታችሁ ማለት ነው የቡራ ቤት ሄዳችሁ እሱ አሁን የፖስተው እፋ ጋር የፖስተው አለና comment ውስጥ ግቡ። እነሱ እናንተ ሲገቡ ጊዜ ደግሞ ኤፍሬም ማለት ነው comment ጽፏል። እሱ comment ውስጥ ገብታችሁ comment ጻፉ። Wow።
እሱ ማለት ነው ተናዶ ተናዶ ይሄንን አይቶ ደግሞ ሃይሚን ይዞ ይመጣል። ሃይሚዬ ደግሞ ምንም አታውቅም። የኔ ድንቡሽቡሽ፣ የኔ ገራገር፣ የኔ ትንጥዬ ማለት ነው። አትንኩት በቃ ይቅር ከፈለጋ ይወስድ እያለች ትመጣለች። የኔ ምስኪን ማለት ነው። እኛ ደግሞ እንቃወማለን። አዎ አንፈልግም። አዎ እንደዛ።
ሀይሚዬ ህፃን ስለሆነ ያታሎ እንደዚህ ይላታል። እሷ ብትልም ግን ምንም አንፋታውም። እንዲህ ቀልድ።
አዎ ትክክል ነሽ። No more በሉ ኤፍሬምን no more በሉ። እኔ ያወጣሁት ስም
እኔ እኮ እንደው ወላሂ ማለት ነው እናንተ አታስጩሁኝ፣ አቦ ራሴን እያሳመማችሁ ነው። አሁን
እግዚአብሔርን ነው የምላችሁ። እኔ አንድ ነገር ከያዝኩት ማለት ነው ጥጉን ሳይደርስ በቃ አልተወኝም። ሁሌ ይሄ ነገር ብቻ ነው። አሁን ስንት ቀን ነው ሆነብኝ እኔ
እኔ ራሱ አሁን አሁን ራሴን እያመመኝ ነው እንዴ በጩኸት አረግ
ማለት ነው። ትላንትና ቲክቶክ የት እንዳለ አላውቅም። ምንም እነሱ ታርቁና ካላት በቃ ራሴ እንትን ሆኜ ተኛሁ። እኔ በጣም
Welcome ከም አዲስ የገባችሁት እስቢት ሁላችሁም welcome ብያለሁ። አውሩ እስቲ እናንተም ተራሳ
እንዴት አደራችሁ? ደህና ናችሁ ወይ?
እንዴት ናችሁ?
እንዴት ናችሁ?
ሰላም ናችሁ? እንዴት ናችሁ ሁላችሁ?
ኤዴን እንዴት ነሽ? እንኳን ደህና መጣሽ። ይኸው እየተንጫጫን አላስወራንሽም አይደል? እንደው ሲጀመር ወሬ እኮ ያው
ኧረ በጣም ደስ ነው የምትለው፣ እየሰማኋችሁ ነው። ደስ ነው የምትለው። ውይይቱ ጥሩ ነው።
አንቺ ሀዩ ተብዮ ማለት ነው። ኤደን እኮ ነው ትላንት 100 gift እየሰጣች።
እንኳን ነገርሽ ኤደንዬ ማለት ነው። ይኸውልሽማ ልንገርሽ፣ በጣም ነው የማመሰግነው። ይኸው ባታየኝም ወላሂ እምብርክክ ብዬ ማለት ነው። በጣም ነው የማመሰግነው። ትላንትና እኔ ወሬ ስጀምር comment አላነብም የኔ ውድ ማለት ነው። አትሳቁ እናንተ፣ የምሬን ነው የማወራው። እና ወሬ ስይዝ comment አላይም እና የማይገባኝን ይገባታል ብለሽ ስለሰጠሽኝ በጣም አመሰግናለሁ።
አይ ይገባሻል፣ ይገባሻል። በጣም ነው ደስ የምትይኝ።
የምር በጣም ከልብ ማለት ነው።
ከልቤ ደስተኛለሽ። የልቤን የምታወሪልኝ እኔ በጣም ስለምተባተብ እንተባተባለሁ።
የኔ ቆንጆ
ስለዚህ ደስ ትኛለሽ።
የኔ ውድ በጣም ነው ግን የማመሰግነው። የምር ነው። እንደዛ አልጠበኩም። ጠዋት እኮ ልንሳኔ ስትነግረኝ እንዴት ለእኔ ይገባኛል እንዴ እያልኩኝ ማናት
ኧረ ለምን ይገባሻል። በደንብ ነው የሚገባሽ።
አዎ እንግዲህ ያው ግን በጣም ነው የማመሰግነው የኔ እህት ክበሪልኝ የምር።
ምንም አይደለም፣ ምንም አይደለም። በስራ ላይ ስለሆን እንዳይረብሻችሁ።
ችግር የለውም። የት ገባችሁ ታዲያ ጸጥ የምትሉት? አውሩ እንጂ።
እና ብሩኬ ምን አይነት ነው የፖሰተው ቲክቶክ ላይ? ምንድን ነው የፖሰተው?
ብሩክ ሀይሚ አይደለችም ብሩኬ ነው
ምንድን ነው የፖሰተው? ምንድን ነው የፖሰተው?
የፖሰተው ሙዚቃ ነው ኤፍሬም ጋር እና እያልን ያለነው የጨረቃ family የልጃችን ስም ስለተወሰደብን ቀዳማዊት የሚለው tag እያረጋችሁ የእሷን ቀዳማዊት የእሷ ነው በሉ እያልን ነው። ያልሰማችሁ ተሳሙ ያላ እየሄዳችሁ እንትን በሉ ጽፏል። Comment በሱ tag እያረጋችሁ ጻፉለት።
እሺ እና አሁን ነው የፖሰቱት ነው ብሩኬ?
አዎ አሁን የዛሬ ነው። አሁን ሄዳችሁ ማለት ነው።
እንግዲያስ ደህና ነው።
ሀይሚ ነው ሀይሚ ምን ሆነሽ ነው? በጣም ደብሮሻል። ለምንድን ነው የማታወሪው?
ልጅሰኔ መጥቻለሁ ወይ?